ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና ተከበራችሁ የአበባ ሚዲያ YouTube channel ቤተሰቦች፣ ሰላማችሁን በያላችሁበት የተመላችሁ። ገና ዛሬ አዲስ ወደ ቻናላችን ለመቀላቀል የምትመጡ እንግዶቻችን እንኳን በሰላም ወደ ቻናላችን መጣችሁ እያልን፣ አዲስ የነበራችሁ እንኳን ደህና ቆያችሁ። ምርጦች፣ የዛሬ አንድ መረጃ ይዘንላችሁ መጥተናል። ገና አዲስ የመጣችሁ ቻናላችንን subscribe ማድረጋችሁን አትርሱ። የደወል ምልክቷን በመንካት የምንለቅላችሁ ቪዲዮ በፍጥነት እንዲደርሳችሁ ማድረጋችሁን አትዘንጉ። ስራዎቻችን ከወዳችሁ like አድርጉልን፣ ያበረታታናል። ሀሳብ አስተያየት ካላችሁ ከታች comment ስር ጻፉልን። ቪዲዮው ይጠቅመናል የምትሉ ካላችሁ ቪዲዮ share አድርጉት፣ ሌሎችም ይጠቀሙ። ዛሬ ይዤላችሁ የመጣሁት ሁለት መረጃ ነው። እሱም አንደኛው በ setting ውስጥ ገብተን እንዴት ስልካችን data እንዲቆጥብልን ማድረግ እንችላለን የሚለውና ፌስቡክ ውስጥ ገብተን እንዴት ፌስቡክ ስንጠቀም በጣም data መጨረሻ data እንዲቆጥብልን እንዴት ማድረግ እንችላለን የሚለውን ቀላል መረጃ አሳያችኋለሁ። በእርግጥ ይህንን መረጃ ታውቁት ማለት ሳይሆን እናንተ እንደምታውቁ ሁሉ የማያውቁት ብዙ ወገኖቻችን ስላሉ ያው እነሱም የአገልግሎት ተጠቃሚ ይሁኑ ብለን ነው ይህንን መረጃ ይዘንላችሁ ልንመጣ የቻልነው። የምታውቁ ካላችሁ ለሌሎች ጓደኞቻችሁ share አድርጉ፣ እነሱም ይጠቀሙ እንላችኋለን። የመጀመሪያ የምንመለከተው የ setting ውስጡን ነው። ሁለተኛው ወደ ፌስቡክ እንሄዳለን ማለት ነው። በጣም ቀላል ነው። ምንም application አያስፈልግም። እዚህ ጋር ቀጥታ setting ውስጥ እንገባለን። በጣም በጣም ነው data ስንጠቀም data ችንን የሚቆጥብልን ለ data ተጠቃሚዎች ማለት ነው። እዚህ ጋር እንዲህ ከመጣን በኋላ እዚች ጋር ላይ data usage የምትለዋን እንድንከፍታታለን። ከዛም እዚህ ጋር more የምትለዋ ትመጣለች። ይቺ more እንደ የስልካችሁ ልትለያይ ትችላለች። ያው ቦታው ሊለያይ ይችላል። ያው ግን ተግባሩ አንድ ቢሆንም ቦታው ሊለያይ ስለሚችል ያው እናንተ የፈልጋችሁ አስተካከሉት። እዚህ ጋር more የምትለዋን እንዲህ እነካታለን። ከዛም እዚህ ጋር restrict background data የምትላለች እሷን አንዴ እንነካታለን። ከዛም እዚህ ጋር permission ጠይቀናል፣ እንድንከፍተዋለን። እዚህ ጋር roll አድርጎ ራሱ ከፍቶልናል። እዚች ጋር የፒራሚድ ምልክት ያመጣናል፣ ማለት የሶስት ጎን ምልክት ያመጣናል። ይሄ ማለት ስልካችን በቃ በጣም በደህንነት ውስጥ ነው ያለው። እንዲሁላቸው መጣ ማለት ነው። ይሄ ማለት ስልካችን ድንገት data እየተጠቀምን ረስተነው ልንሄድ እንችላለን፣ አሊያም ረስተነው ልንተኛ እንችላለን። Plus ደግሞ ኪሳችን ውስጥ ልናስቀምጥ እንችላለን። ግን እኛ ሳንጠቀም data ችንን በጣም ይበላብናል። ይሄኛው የፒራሚድ ምልክት ካለ ምንም data አይበላብንም። እኛ ሳንጠቀመው ምንም 0.5 ሳንቲም እኛን አይነካም ማለት ነው። ስለዚህ ይሄ በጣም ይጠቅመናል። ስንጠቀም ራሱ data ውን በጣም ይቆጥብልናል። System ኡ በጣም ደስ የሚል system ነው። ስንጠቀም data ይቆጥብልናል። ሳንጠቀም ደግሞ እኛ ድንገት ረስተነው data ክፍት አድርገን አስቀምጠን ቢሆን በጣም save ያደርግልናል data። የመጀመሪያው ይሄኛው ነው። ሁለተኛው ፌስቡክ ውስጥ እንገባለን። የመጀመሪያው እንደምትመለከቱት ይሄኛው ነው። ይሄኛው data usage ውስጥ ነው የምትገቡት። ፌስቡክ ውስጥ እንገባለን። ያው መቼዎች ብዙዎቻችን ይሄንን ፌስቡክ ነው የምንጠቀመው፣ ላይ የምንጠቀሙም አሉ። ያው ለሱም በሌላ ቪዲዮ የምንሰራ ይሆናል ማለት ነው። ይሄኛው ፌስቡክ እንድንከፍተዋለን። ፌስቡኩ እንዲከፈት በኋላ እዚህ ጋር ሶስት መስመሯን እንዲህ አንዴ እነካታለን። ከዛም እንዲህ ከነካልኝ በኋላ ወደ ታች እንዲህ ሳብ እናደርገዋለን። ሳብ እናደርግና እዚች ጋር setting and privacy የምትለዋን እንዲህ እንከፍታታለን። ከዛም እዚህ ጋር ብዙ ነገሮች እንዲያመጣልናል። እዚች ጋር data saver የምትለዋ ስንተኛ ላይ አለች? ያው እዚች ጋር data saver የምትለዋን አንዴ እነካታለን። አንዴ ስነካት እዚች ላይ እንዲያመጣልናል። እዚህ ላይ ምን ማድረግ ነው አለብን? Data saver የሚለውን እንዲህ እናደርገዋለን። እንዲህ ካደረግን በኋላ እዚች ጋር ይሄ ይመጣል። ይችኛው ፏንም እንዲህ እናደርጋታለን። በቃ እንዲህ ካደረግን በኋላ ፌስቡክ ስንጠቀምም በጣም data ችንን ይቆጥባል። Plus ደግሞ አንዳንድ ማስታወቂያዎች አሉ። እኛ ሳንፈልግ በራሱ ጊዜ ፌስቡክ ዝም ብሎ ይከፍታል። እሱ ማስታወቂያ ምንም አይከፍትልንም። አሁን እኛው እንዲህ ካደረገን ከሆነ ምንም አይከፍትልንም። ያ ማስታወቂያ እንደ ስመጣ በጣም ብዙ ሳንቲማችንን ሊበላ ይበላል። አሁን የኛው እንዲህ ከሆነ ምንም ሳንቲማችን አይበላም። ደግሞ ቪዲዮም ያለኛ ፍቃድ አይከፈትም። ይሄኛው እንዳደረገ ነው ከሆነ ማለት ነው። እስኪ ዳግም ተመልሼ ላሳያችሁ። ሶስት ሰረዟን እንድትነኩና እዚች ጋር setting and privacy የምትለዋን እንድትከፍቷታላችሁ። እዚች ጋር data saver የምትለውን እዚች ጋር on ማድረጋችሁን አትርሱ። የመጀመሪያው ደግሞ Setting ውስጥ ነች። Setting ኧን እንዴት ከፍቱና እችኛዋን data usage የምትለዋን አንዴ ትከፍታታላችሁ። እዚች ጋር more የምትለዋለች። ይሄኛው አሁን እኔ on ስለሆነ እዚህ ጋር background data ይላል። ይችኛዋ ነች። ይችኛዋ አሁን on ስለሆነች ያው allow background data ይላል ስላለ ነው ይሄኛ ያለ ያለው። ይሄ ባይኖር restrict background data ይል ነበር። እሱን እንደርጋችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ። ትንሽ ቪዲዮውና ትንሽ ጊዜ ለመቆጠብ የዛሬ ስራችንን እዚህ ላይ እናበቃለን። በሌላ ቪዲዮ እስከምንገናኝ ሰላማችሁ አይለየን። ቪዲዮን share ማድረጋችሁን አትርሱ። ለወዳጅ ዘመድ like አድርጉ። ሀሳብ አስተያየት ካላችሁ ከታች comment ጻፉልን። Bye። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልን።